እንደምታዩት ትኩስ ነው ራሱ። ይህንን በመሰለ መልኩ የዚቢራ ኬክ ጋግሬ ያለሁኝ። እናንተም ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። በጣም ቆንጆ ነው ትኩስ ስለሆነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ። ረመዳን እንዴት ነው? እንዴት ይዟችኋል? ድካም አልሐምዱሊላህ። እና አይዟችሁ ጠንክሩ ላለሁኝ። ዛሬ የምንሰራው የዜቢራ ኬክ እንዴት አድርገን እንደምንሰራው የምናይ ይሆናል። እዚህ ጋር እንደምታዩት ሶስት እንቁላል አፍርጫ አለሁኝ። እዚህ ጋር ሶስት እንቁላል አለኝ። የሚያስፈልገኝ ስድስት እንቁላል ነው። እዚህ ጋር በነጩ ኬክ አለ፣ የሶፍቱ ማለት ነው። እዚህ ጋር ደግሞ የቸኮሌት ኬክ የተዘጋጀ ራሱን የቻለ አለ። እዚህ ጋር ብርጭቆ አለኝ። ወተት እንትን ያለውን ያለንን መጠቀም እንችላለን። እዚህ ጋር ደግሞ ዘይት ያስፈልገኛል። ይሄ ከሌላችሁ ዱቄቱን የምትጠቀሙ ከሆነ normal ዱቄት ይህን color ለማምጣት ቸኮሌት መጨመር ትችላላችሁ ዱቄቱ ላይ፣ ወይም ደግሞ ቡና ካለ ቡና በውሃው መስራት ይቻላል ማለት ነው። እዚህ ጋር እንደምታዩት ይሄ አለኝ። አሁን ወተቴን ጨምርና መተዋለሁ ማለት ነው። ብስሚላ። በነገራችን ላይ ይሄ የተዘጋጀው ኬክ ምንም ብዙ ጣጣ የለበትም። እንቁላል በፊት ይመታ አይመታ ምንም ችግር የለውም ማለት ነው። አንድ ብርጭቆ ጨምራለሁ እንዳይቀጥምብኝ ትንሽ ጣል አደርግበታለሁ። ከዛ ዘይቴን አደርጋለሁ ማለት ነው። ምንም ጣጣ የለውም። አሁን እመተዋለሁ ማለት ነው። ከዛ እንደምታዩት እንደዚህ ሆኗል። አሁን ነጩን ነው የምጨምረው። እናንተ አስቀድማችሁ ጥቁሩን መስራት የእናንተ ነው፣ ችግር የለውም ማለት ነው። ዞሮ ቅደም ተከተል ምንም አያስፈልገውም ማለት ነው። እሺ ተመልካቾች፣ እንደምታዩት በደንብ መትቸዋለሁ። እዚህ ላይ በደንብ ነው መመታት ያለበት። ዋናው ነገር ዱቄቱን ከጨመርን በኋላ ነው በደንብ መምታት ያለብንና እንደምታዩት መትቸዋለሁ ማለት ነው። አሁን አወጣለሁ። እሺ ተመልካቾች፣ እንዳያችሁት ደግሞ አሁን የጥቁሩን የዝ ለመስራት ሶስት እንቁላል የነበረኝን አፍርጫለሁኝ። ልክ እንደዛው አንድ ብርጭቆ ወተት እጠቀማለሁኝ። ብስሚላህ። ቆንጆ ነው፣ ረመዳን ላይ ያስፈልጋል። ይሄ ደግሞ ዱቄቱ ብዙ ጣብ የለውም እና አያደክመንም ማለት ነው። እንደዚህ አረግና መተዋለሁ ማለት ነው። እሺ ተመልካቾች፣ ከዛ እንደምታዩት የቸኮሌቱን ደግሞ ልመታ ነው ማለት ነው። እሺ ተመልካቾች፣ እንደምታዩት እዚህ ጋር በቸኮሌቱ አለ፣ እዚህ ጋር ደግሞ በነጩ የሰራሁት የኬክ ኻልጣ አለ ማለት ነው። እዛ እንደምታዩት እዚህ ጋር ይሄ የሚጋግርበት ነው። እንዲህ አይነት ወፍራም ነገር ነው የተጠቀምኩት እኔ። እናንተ በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር ብርጭቆ አለችኝ፣ መሀል ላይ አረጋታለሁ ማለት ነው። እንደዚህ አድርጌ ብስሚላህ አሁን እንጀምራለን ማለት ነው። ብስሚላህ ይታያችኋል ብዬ ተስፋ አረጋለሁኝ። ከዛ ደግሞ ከጥቁሩ በጣም ቆንጆ ነው። ትወዱታላችሁ። በጣም ነው የምትወዱት። እንደዚህ አርቀን አንዳንድ ጊዜ መቀየር ያስፈልጋል፣ ግድ ነው ማለት ነው። በተለይ ልጆች ሎን ነገር ይወዳሉ ታውቃላችሁ። ልጅ ያለበት እንዲህ አድርገን እንሸውዳለን ማለት ነው። Wow ሲያዩት እራሱ ያምራል፣ እውነት ለመናገር ማለት ነው። ብስሚላህ ሲወጣ ነው ደግሞ የበለጠ የሚያምረው። Wow! እሺ ተመልካቾች፣ እንደዚህ አድርገን ጨርሰናል። እሺ ተመልካቾች፣ እንደምታዩት በእንዲህ አይነት መልኩ አምሯል። ፍሮኔ ውስጥ አደርጋለሁ። ከታች ነው የምለኩሰው። ከዛ ከታች ካበቃ በኋላ ነው ከላይ ትንሽ ነው የሚፈልገው ኬክ፣ ያው እንደምታውቁት ማለት ነው። እንደዚህ አድርጌ አሳምሬዋለሁ። ደግሞ ሲወጣ ምን እንደሚመስል አብረን እንገናኛለን ማለት ነው። ተመልካቾች፣ እንደምታዩት ኬኬ ይሄንን በመሰለ የሚያምር ሆኖ ወጥቷል። የዜቢራ ኬክ ያው እንግዲህ እንደምታዩት ነው። በጣም ቆንጆ እና ያምራል። በጣም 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 ቆንጆ ነው እላችኋለሁኝ። ቆርሼ ደግሞ ስሁር ላይ ማነው ፍጡር ላይ እንገናኛለን ማለት ነው። እንዴት እንደሚያምር አሳያችኋለሁኝ። ያው ጾም ስለሆነ አሁን አንቆርስም እላችኋለሁ። ሰርታችሁ እንደሞክሩት ተስፋ አደርጋለሁ። እስከ ፍጡር ድረስ ጠብቁን ማለት ነው። ይሄንን ይመስላል። በጣም ያምራል። ሰላማችሁ ይብዛል እያላችሁበት እና ኢንሻአላህ ቆርሼ ደግሞ አሳያችኋለሁ ውስጡ ምን እንደሚመስል፣ እንዴት እንደሚያምር ማለት ነው። ሰርታችሁ እንደሞክሩት ተስፋ አደርጋለሁ። እሺ ተመልካቾች፣ እስኪ እንቁረሰው። ብስሚላህ። Wow፣ በጣም የሚገርም የሚገርም ነው። Wow፣ እንደምታዩት ትኩስ ነው ራሱ። ይህንን በመሰለ መልኩ የዚቢራ ኬክ ጋግሬ ያለሁኝ። እናንተም ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። በጣም ቆንጆ ነው፣ ትኩስ ስለሆነ ያቃጥላል እላችኋለሁ። ወደ ተመልካቾቼ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። እንደዚህ አድርጋችሁ ሰርታችሁ ሞክሩት፣ በጣም አሪፍ ነው እላችኋለሁ። እስከዛው ድረስ አላህ ሱብሓነሁ ወተዓላ ሰላም አላህ ያድርግልን፣ ሀገራችንን ሰላም አላህ ያድርግልኝ፣ አላህ ያደርግልን ሁላችንንም ማለት ነው። በዱዓ እንረሳሳ፣ ረመዳንም በዱዓ እንበርታ እላለሁ። ሰላም አለይኩም።